ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦች እነሆ። የከፍተኛ ትምህርት ተቋማት የአካል ጉዳተኞችን ችግር በማቃለል የማህበረሰብ አገልግሎት የመስጠት ተልዕኳቸውን መወጣት እንደሚኖርባቸው ፕሬዚዳንት ዶክተር ሙላቱ ተሾመ አሳሰቡ። የከፍተኛ ትምህርት ተቋማት የአካል ጉዳተኞችን ችግር በማቃለል የማህበረሰብ አገልግሎት የመስጠት ተልዕኳቸውን መወጣት እንደሚኖርባቸው ፕሬዚዳንት ዶክተር ሙላቱ ተሾመ አሳሰቡ። በሀሮማያ ዩኒቨርሲቲና በህንድ ግብረሰናይ ድርጅት ትብብር 300 ለሚሆኑ አካል ጉዳተኞች የሰው ሰራሽ እግር ተተክቶላቸዋል። ዳዊት ጣሰው ከሀሮማያ ተከታዩን ዘገባ አዘጋጅቷል።
በምስራቅ ሐረርጌ ዞን የመልካ ቆሬ አካባቢ ነዋሪ የሆነው አቶ አብዲ ከ20 ዓመታት በፊት ነበር በደረሰበት ጉዳት ምክንያት አንድ እግሩን ያጣው። በዚህም እንደ ልቡ ለመንቀሳቀስ ከባድ ሆኖበት ቆይቷል። አሁን ግን የሀሮማያ ዩኒቨርሲቲ ከህንድ ግብረሰናይ ድርጅቶች ጋር በመተባበር የተገጠመለት ሰው ሰራሽ እግር ችግሩን ቀንሶለታል።
ይህን እድል በማግኘቴ በጣም ደስ ብሎኛል። እኔ መናገር የምፈልገው ይህ ፕሮጀክት ተጠናክሮ ቀጥሎ ሌሎች ወገኖቼም ተጠቃሚ እንዲሆኑ ነው።
አቶ አብዲ ብቻ ሳይሆን ሌሎችም 300 የሚሆኑ በምስራቅ ኢትዮጵያ አጎራባች ክልሎች የሚገኙ ነዋሪዎች የሰው ሰራሽ እግር ተተክሎላቸዋል። ሀሮማያ ዩኒቨርሲቲ ባስተባበረው በዚህ ተግባር የሰው ሰራሽ እግሩን የሰራው BMVSS ጃፑር ፉት የተባለ ማህበር ሲሆን የገንዘብ ድጋፉን ያደረገው ደግሞ JMS የተሰኘ በጎ አድራጎት ድርጅት ነው። ፕሬዚዳንት ዶክተር ሙላቱ ተሾመ ይህን የሰው ሰራሽ እግር ገጠማና የሀሮማያ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ማስፋፊያ ፕሮጀክትን ለመመረቅ በሀሮማያ ተገኝተው ነበር። ፕሬዚዳንቱ በዚሁ ጊዜ እንደገለጹት መንግስት ለአካል ጉዳተኞች፣ አረጋውያንና በአስቸጋሪ ሁኔታ ውስጥ የሚኖሩ ዜጎችን በልማቱ እኩል ተሳታፊ እንዲሆኑ ለማስቻል ከኢፌዴሪ ህገ መንግስት ጀምሮ በበርካታ ዓለም አቀፍ ስምምነቶችና አገራዊ ህጎች የታገዙ ተግባራት እያከናወነ ነው ብለዋል። ይህ የሀሮማያ ዩኒቨርሲቲ ጥረትም በሌሎች ከፍተኛ ትምህርት ተቋማት ሊሰፋ የሚገባ እንደሆነ ገልጿል።
የሀገራችን ዩኒቨርሲቲዎች ለሚገኙባቸው አካባቢዎች በተለያዩ ዘርፎች የማህበረሰብ አገልግሎት መስጠት ከተልዕኳቸው አንዱ በመሆኑ የአካል ጉዳተኞችን ችግሮች በማቃለል ረገድ የበኩላቸውን ድርሻ እንዲያበረክቱ ይጠበቃል።
በኢትዮጵያ የህንድ አምባሳደር ሽሪ አኑራጅ ይህ የሁለቱ ሀገራት ትስስር ተጠናክሮ ይቀጥላል ብለዋል።
በኢትዮጵያ ብዙ የምናከናውናቸው ስራዎች አሉ። ከዚህ በፊትም በትግራይ ክልል 400 ለሚሆኑ ሰዎች ተመሳሳይ ስራ ሰርተናል። በዚህ ብቻ አያበቃም። እስካሁን ሁለቱ ሀገራትና ተቋሞቻቸው የሚሰሩባቸውን ጉዳዮች በማጠናከር ግንኙነታችንን ወደ ተሻለ ደረጃ እናሳድጋለን።
በዕለቱ ከ284 ሚሊዮን በላይ ወጪ የተደረገበት የሀሮማያ ቴክኖሎጂ ኢንስቲትዩት ማስፋፊያ ፕሮጀክት ተመርቋል። ኢንስቲትዩቱም የመማሪያ ህንፃዎችን፣ የኮምፒውተር ማዕከሎችንና ሌሎችንም አገልግሎቶች ያካተተ ነው። ይህም ለዩኒቨርሲቲው ልዩ ትርጉም አለው ብለዋል የሀሮማያ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጨመዳ ፊሊንሳ። የሀሮማያ የቴክኖሎጂ ኢንስቲትዩት በ1997 የተቋቋመ ሲሆን ላለፉት 12 ዓመታትም በርካታ ወጣቶችን በምህንድስናው ዘርፍ አስመርቋል። ለኢቢሲ ዘገባ ዳዊት ጣሰው ሀሮማያ።
በደቡብ ክልል የሰገን አካባቢ ህዝቦች ዞን መደራጀቱ ሁለንተናዊ ለውጥ እንዳመጣላቸው የዞኑ ነዋሪዎች ገለጹ። ዞኑ ሲደራጅ የመንግስት ውሳኔ ብቻ ሳይሆን የህዝቡንም ፍላጎት መሰረት ያደረገ እንደሆነ የደቡብ ክልል ርዕሰ መስተዳድር ተናግረዋል። በዞኑ ዋና ከተማ ጉማይዴ ሲካሄድ የነበረው ስምንቱም ብሔረሰቦች የተሳተፉበት የልማትና የሰላም ኮንፈረንስ ተጠናቋል። የደቡብ ሬዲዮና ቴሌቪዥን ድርጅት ላደረሰን ዘገባ ጌቱ ላቀው።
በደቡብ ክልል የሰገን አካባቢ ህዝቦች ዞን ተፈጥሮ የነበረውን ችግር በዘላቂነት መፍታት በሚቻልባቸው ጉዳዮች ላይ የሚመክር ውይይት ተካሂዷል። በተደረገው ውይይት በዞኑ አምስቱም ወረዳዎች የሚኖሩ የስምንቱም ብሔረሰብ ተወካዮች ተሳታፊ ሆነዋል። በተናጠል የነበሩት አምስቱ ወረዳዎች አሁን በአንድ ዞን ስር መሆናቸው በሁለንተናዊ ተጠቃሚነታቸው ላይ ለውጥ እያመጣ ነው ሲሉ ተሳታፊዎች ተናግረዋል።
አንድ መሆናችን በጣም ይጠቅመናል የሚለውን ሀሳብ ስር ነው ማስመር ያለብን። በተናጠል የሚሰሩ ስራዎች በሙሉ ውጤታማ አይደሉም።
ይሄ ዞን ሲዋቀር ያ ከአጎራባች የነበረው ግጭት ጸጥ ብሎ የቆመው።
የተጀመረውን ሰላምና ልማት ለማስቀጠልም ችግር ፈጣሪ ኃይሎችን መለየትና መታገል ይገባል ነው ያሉት።
የጀመርነውን ልማት አጎልበተን እንዲህ ከተፈለገ እዛ አካባቢ ያሉትን እነኚህ ጸብ አጫሪ የሆኑትን ኪራይ ሰብሳቢዎችን ለይቶ ማውጣት ነው።
ሰላሙን ስንይዝ ነው ልማቶችን ማከናወን የምንችለው። ኮንሶ ሰላም ባለመሆኑ አምስቱም ወረዳ በዚህ ሰላም ማጣት እጅ እግሩ ታስሮ ነው የከረመው።
የሰገን አካባቢ ህዝቦች ዞን ሲደራጅ በዞኑ ውስጥ ያሉ ህዝቦችን የጋራ ተጠቃሚነትና እድገት እንዲጎለብት በማሰብ ነው ያሉት የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ፣ በመንግስት ውሳኔ ብቻም ሳይሆን በህዝቡም ይሁንታ እንደሆነ ገልጸዋል።
ዞኑ ሲደራጅም በመንግስት ውሳኔ ሳይሆን በህዝቦች ውሳኔ የተደራጀ ዞን ነው። ህዝቡ በስፋት መክሮ በተወካዮቹ አማካይነት አጽድቆ የተደራጀ ዞን ነው። በእርግጥም ትክክለኛና ትክክለኛ ውሳኔ ነው ብሎ ማስቀመጥ ይቻላል።
በዞኑ ኮንሶ ወረዳ የተፈጸመው ህገወጥ ድርጊት የዞኑን እድገት ገጥቶታል፣ ከድርጊቱ ግን ትምህርትም ተወስዷል ብለዋል አቶ ደሴ።
ይህ ጥገኛ ኃይል ቡድን የተነሳው የኮንሶን ህዝብ ጥቅም ለማረጋገጥ አይደለም። የጥገኛ አጀንዳቸውና የኪራይ ሰብሳቢነት ዓላማቸውን ለማሳካት ያካሄዱት እና ያራመዱት አስተሳሰብ ነው። በእርግጥም በዚህ ሂደት ህዝቡ ተጎድቷል።
በዞኑ በተካሄደው የሰላምና የልማት ማጠቃለያ ላይ ባለ 8 ነጥብ የአቋም መግለጫ በማውጣት ተጠናቋል።
በሰሜን ጎንደር ዞን በመተማ በኩል አድርገው በህገወጥ መንገድ ከሀገር የሚወጡ ዜጎችን ለመከላከል በቅንጅት እየሰራ መሆኑን የመተማ ከተማ አስተዳደር ገለጸ። የሃይማኖት አባቶች በበኩላቸው የህገወጥ ስደት አስከፊነትን በየቤተ እምነቶቻቸው እያስተማሩ መሆኑን ተናግረዋል። ሰለሞን ጸጋዬ ተጨማሪ ዘገባ ልኳል።
ወጣት ብዙአየሁ ኃይለማርያምና ወጣት የጾማ እንዳለ በሰሜን ጎንደር ዞን መተማ ከተማ ነዋሪ ናቸው። ወጣቶቹ መንግስት የፈጠረላቸውን ምቹ አጋጣሚ ተጠቅመው ስራ በመፍጠር የራሳቸውን ገቢ ከማሳደግና የኑሮ ደረጃቸውን ከማሻሻል ባለፈ ለሌሎች ዜጎች የስራ እድልን ፈጥረዋል።
መንግስት ጥቃቅንም ቦታ ሰጥቶናል፣ እውቅና ሰጥቶናል። አንድ አጋዥ በያጅ አለኝ። የጎሚስታም ሰራተኛ አለን።
ብድር መንግስት እንደሚሰጥና ቦታ አመቻችቶ ከዛ በኋላ ስራ እንድንጀምር ገባን። ከዛ ያው እየሰራን ያለ ነው።
እነ ወጣት ብዙአየሁ መንግስት የሚፈጥረውን የስራ እድል በአግባቡ የሚጠቀሙ ቢሆንም አሁንም ግን በርካታ ወጣቶች ከግንዛቤ እጥረት የተነሳ በህገወጥ መንገድ ሀገር ጥለው ይሰደዳሉ። ታዲያ እነ ወጣት ብዙአየሁ በሀገር ሰርቶ መለወጥ እንደሚቻል የራሳቸውን ተሞክሮ ያካፍላሉ።
ማንኛውም ወጣት ሰፊ ስራ አለ። ስራ ብዙ ነገር መፍጠር እንችላለን።
መንግስት ብድር እየሰጠ መሆኑን ቦታ እያዘጋጀ ከዚህ የተረፈ ወደ ሱዳንም ሆነ ወደ ሌላ አረብ ሀገሮች ሄዳችሁ ከምትገዙ በቦታችሁ ላይ ብዙ ሰርቶ እንደሚለወጥ እኛ ምክር እየሰጠነ ነው ማለት ነው።
ይህ ድልድይ የኢትዮጵያን መተማና የሱዳንን ገለባት ከተማን የሚለየው ድልድይ ነው። የኢትዮጵያና ሱዳንን በሚለየው በዚህ ድልድይ ታዲያ በርካታ ዜጎች በየቀኑ በህገወጥ መንገድ ይሻገራሉ። ለመሆኑ የመተማ ከተማ አስተዳደር ህገወጥ ስደትን በመከላከል ምን እየሰራ ነው? የሚመለከታቸው አካላት ድርሻስ ምንድን ነው?
ባለፈው ዓመት ወደ 121 የሚሆኑ ህገወጥ ሰዎች ወደ ውጭ ሊወጡ ሲሉ ይዘን እነሱ ወደ የቦታቸው እንዲመለሱ አድርገናል። በእነዚህም እንቅስቃሴዎች ተሳተፉ ወይም እጃቸው አለበት የተባሉትን ወደ 19 የሚሆኑ ህገወጥ አዘዋዋሪዎችን ቢሆን ይዘን ለህግ ያቀረብንበት ሁኔታ ነው ያለ። በዚህ ዓመትም እስካሁን የሰራናቸው ወደ 83 የሚሆኑ ህገወጥ ሰዎች ሊሻገሩ ሲሉ ይዘን ወደ የቦታቸው እንዲመለሱ አድርገናል። በዚህም እጃቸው አሉ ወይም ደግሞ ተሳታፊ ናቸው የተባሉ ወደ 3 የህገወጥ አዘዋዋሪዎች ቢሆን ይዘን ለህግ ያቀረብንበት ሁኔታዎች ነው ያሉ።
ህገወጥ የስደተኞችን ለመከላከል ከከተማ አስተዳደሩ ጋር የጋራ ጥምረት ስራዎችን እየሰራን የቆየን፣ ይህንንም ከኢሚግሬሽን ከሌሎች ሴክተር መስሪያ ቤቶች ጋር በጋራ እየተከላከልን ቆይተናል።
በመተማ ከተማ የሚገኙ የሃይማኖት አባቶች በበኩላቸው ህገወጥ ስደትን ለመከላከል በየቤተ እምነቶቻቸው የስደትን አስከፊነት እንደሚያስተምሩ ይናገራሉ።
ኢትዮጵያ ማር ናት፣ የሚጎላት ነገር የለም። አርነት ላይ ነው ያለ ነው። አሁን ወደ ባርነት መሄዱ ለምን አስፈለገ የሚለውን ከመግለጽ አንጻር ሁሌ ተቆጥበን አናውቅም።
ከሃይማኖት ትምህርት ጋር ጎን በጎን የምንሰጠው ስደት ላይ ተመልሰው እንኩ ቅበሩ የእናንተ ዜጋ ናቸው እያሉ እዚያ ቀብርም ላይ ከመስጂድም ላይ አስከፊነቱን እየገለጽን እንገኛለን።
ለኢቢሲ ዘገባ ሰለሞን ጸጋዬ መተማ።
በጋሞ ጎፋ ዞን እየተሰሩ ያሉ የአፈር ጥበቃ ስራዎች የዞኑን የመስኖ ልማት በዘላቂነት እንደሚያሻሽለው የአካባቢ ባለሙያዎች ተናገሩ። በዞኑ የተራቆቱ ከ900 ሺህ ሄክታር በላይ ቦታዎች እንክብካቤ እየተደረገላቸው ነው። ታምራየው እንደማገኝ ተጨማሪ ዘገባ አለው።
ከኢትዮጵያ የስምጥ ሸለቆ ሐይቆች ሰፊው የአባያ ሐይቅ ለጋሞ ጎፋ ዞን የመስኖ ልማት መሰረት እየሆነ ነው። ገባር ወንዞቹንና የጉድጓድ ውሃዎቹንም የአካባቢው አርሶ አደሮች በዓመታት ውጤት ከሚሰጡ ፍራፍሬዎች ባለፈ በወራት ለገበያ የሚደርሱ አትክልቶችን ለማምረት መጠቀም ጀምረዋል።
እኔ መጀመሪያ ስጀምር በቆሎ ላይ ነው የጀመርኩት። በቆሎ ላይ ከጀመርኩ በኋላ የተሻለ ምርት ለማግኘት ብዬ ወደ ቲማቲምና ወደ ሽንኩርት ገባሁ እና አሁን ወደ ቲማቲም መስራት ከጀመርኩት ወዲህ ጥሩ ምርት ነው፣ ጥሩ ለውጥ ነው ያገኘሁት። እና አሁን ቅድም ያልኩትን ቦታውንም የገዛሁት በዛ አሁን በመስኖ ውስጥ ገባሁ ወዲህ ነው የገዛሁት።
Gibirinay haattaa masinuwa immiyoogan sattafettidinne
ከዚህ 10 ኪሎ ሜትር ርቀው የሚገኙ ወንዞችን ነው ጠልፈን የምንጠቀመው። ከዚህ የምናገኘው ውጤት ይበልጥ እንድንሰራ የሚያበረታታ ሆኖልናል። የዘንድሮ ምርት ደግሞ ካለፈው ዓመት የተሻለ ውጤት እያገኘንበት ነው።
በዚህ ዓመትም እስካሁን 105,000 ሄክታር መሬት በመስኖ ተሸፍኗል። ይህ ለውጥ ዘላቂ እንዲሆንም በተራራማ አካባቢዎች የተሰሩት የተፋሰስ ስራዎች ውጤት ማሳየት ጀምረዋል።
እዛ ወደምትመለከቱት ጫፍ ላይ ከዛ የሚነሳው ቀጥ ብሎ በዚህ ገብቶ straight ወደ ህብረተሰቡ ነበር የሚገባ። ነገር ግን የተፋሰስ ከተጀመረ ጀምሮ ሰው ተረጋግቶ የራሱን ማሳ በአግባቡ እያረሰ ተፋሰሱን የጠበቀ ህብረተሰቡ ራሱ ከንክኪ ነጻ እንዲሆን ሲያገኝም እየጠቆመ በቀበሌ የተቀመጠው ህግ ተፈጻሚ እንዲሆን እያደረገ እያለ እየሰራ እስከዚህ እንግዲህ ደርሷል። ይህ የምትመለከቱት አሁን በዛ በህብረተሰቡ ዋና የህብረተሰቡ ተሳትፎ በእነሱ ጥበቃ በእነሱ ጉልበት የተሰራ ተፋሰስ ነው እንደዚህ ለምቶ ዛሬ የምትመለከቱት ማለት ነው።
በሌሎች በተመለከትናቸው ከፍ ባሉ ስፍራዎችም የተራቆቱ መሬቶች በደን እየተሸፈኑ ነው። ባለፈው ዓመት የተተከሉ ችግኞችም አብዛኛዎቹ ጸድቀዋል።
የተተከሉት በዘልማድ አይደለም፣ በቴክኖሎጂ ነው የተተከሉት። አፈርና ውሃ ጥበቃ በተለይም እነዚህ ዘመናዊ የጉድጓድ አይነቶች አሉ። የአይን ቅንድብ መሰል እርከን ወይም eyebrow basin የሚባሉ አሉ፣ micro basin የሚባሉ አሉ፣ trench የሚባሉ አሉ። እነዛዎቹ ምንድነው በበጋ ወቅት ዝናብ ቢያጥር እንኳን በክረምት የተሰበሰበውን ውሃ ይዞ ያን በጋ ወቅት ችግኙ ያለ እርጥበት ችግር እንዲያልፍ የሚረዱ ቴክኖሎጂ ስራዎች ናቸው እና አሁን በሁሉም ቀበሌያት በገመገም ነው ከ90% በላይ ጸድቋል ችግኙ ማለት ነው።
በጋሞ ጎፋ ዞን ከ2003 ዓ.ም ጀምሮ ከ740 ሺህ ሄክታር በላይ የተራቆቱ አካባቢዎች እንክብካቤ እየተደረገላቸው እንደሆነ የዞኑ እርሻና ተፈጥሮ ሀብት መምሪያ ይናገራል። ዘንድሮም ከ170 ሺህ ሄክታር የሚበልጥ መሬት ላይ የተፋሰስ ስራዎችን እንሰራለን ብለዋል። የዚህ ውጤት የአባያን ሐይቅ ከደለል መከላከል፣ የስፍራውን የግብርና ምርት እንዲያሳድግም ይጠበቅበታል። ለኢቢሲ ታምራየው ወንድማገኝ፣ ጋሞ ጎፋ።
ይህ ግንባታው በአዲስ መልኩ እየተከናወነ የሚገኘውን የሰመራ ኤርፖርትን ጨምሮ በአገር አቀፍ ደረጃ ግንባታቸው የተከናወኑና በሂደት ላይ ያሉ የኤርፖርቶች ግንባታ የ13 ቢሊዮን ብር ኢንቨስትመንት ሆነዋል። ለመሆኑ በየዓመቱ 22% የሚያድገው የህብረተሰቡ የአየር ትራንስፖርትን የመጠቀም ፍላጎትና ግንባታቸው እየተከናወኑ የሚገኙ ኤርፖርቶች ምን ያክል ይጣጣማሉ?
በአዲስ አበባ ከመሬት ይዞታ ባለቤትነት ማረጋገጫ ጋር በተገናኘ የአገልግሎት ዘርፉ በርካታ ችግሮች ይስተዋሉበታል። ለመሆኑ ከተማ አስተዳደሩ ችግሮቹን ለመፍታት ምን እየሰራ ነው?
የሀገር ውስጥ ቱሪዝምን ለማስፋፋት ስትራቴጂ ያስፈልጋል።
ችግሮች ስለተለዩ አሁን የአንድ የጥናት ቡድን ተቋቁሟል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።